አንዳንድ የሆነ ብጥብጥ የሚያደርግ አይነት ሰው ካያችሁ እኔንም ጨምሮ በጥባጭ ነገር ከሆንኩባችሁ እኔን አትስሙ። እኔ እንደውም ይሄንን መናገር እፈልጋለሁ። ምንድን ነው፣ የሆነ አንዳንድ ሰው ለምሳሌ ዝም ብሎ እንደዚህ እነ እንትና መናፍቅ ናቸው ምናምን የሚባል ነገር ሊኖር ይችላል አይደለ? ችግር የለም። አሁን ለምሳሌ የሆነ ሰው አይ አክሊል ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እንደዚህ አይነት ነገርን ስንሰማ ግን ከኛ ቤተክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ። አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አይ አክሊልን አልሰማም ቢል የሚቀርበት ነገር የለም። ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት።
ፕሮቴስታንት ሆነ ክርስትና ላይ በትምህርት አይታሰብም። አይ ጭራሽ አያዋጣም። ፕሮቴስታንት ሆነ የክርስትናን አስተምህሮ መተቸት ይከባድ ነው። አትችሉም። እኔ ይህንን አይቻልም። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮን የክርስትናን አስተምህሮ መተቸት የሚቀለው
እንደ ላምጡት አስር ያችን ጸጉሩን ወደታች ወደታች ይላታል አላለኝም?
አረ በጌታ ይደብራል። እማዬ፣ አረ ኤርሚ እንዴ! ጀለስ roast ሲያደርግ ለነገ አያውቅም። ጊዜ የምንከሰስበት ሌላ ነገር ስላለ ቲፎዞ የለንም። ቲፎዞ ተከታይ ምናምን የሚባል አንፈልግም። ሲጀመር ማለት ተከታይ ቲፎዞ ምናምን የሚባል ነገር አንፈልግም፣ የለንምም። ከኛ ጋር የሚማሩ ሰዎችን እንደውም ቲፎዞ ምናምን በሚል ነገር እንድታሸማቁቁብን አንፈልግም። ውድድር ነበረ ዛሬ ቀን ላይ በወንድማችን አማን ሻሎም እና በወንድማችን ዮናስ የልደታ መካከል የተደረገ የዝማሬ ውድድር ነው።
መኪና ልታስገዙ ነው ሁላ እኮ ተብለናል እኮ አረብ ሀገር ያሉ እህቶች።
አሚን ነው ወይ ትላለህ? አይ እነዚህ አንዳንድ ሰው ችግር አለበት እኮ፣ የሆነ ነገር ሊለጠፉብህ ይሞክራሉ። እናንተ አሁን የተጀመረች ፈሊጥ አለች፣ ግብፅ ይሄዳሉ እነሱ ምናምን፣ ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ከጀመርን፣ ራሳችንን መከላከል ከጀመርን እግዚአብሔር ስለኛ መከላከሉን ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ።
በጣም የሚገርም
ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስበው በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋለህ። እና አዎ፣ ኧረ በስመ አብ፣ አንድነትማ ሁሌም የሚናፍቅ ነገር ነው። ጌታ ይርዳን እንጂ አንድነት የሚናፍቅ ነው።
ከአፋችን ክፉ ነገር ወጥቶ ከሆነ እግዚአብሔር በሚያውቀው ወጥቶም ከሆነ ክፉ ነገር ወጥቶም ከሆነ ይቅርታ።
አንተ በጣም editing ትችላለህ። የኔ ድምፅ ነው። በጣም ትችላለህ editing።
አልችል ሲል የኔ ድምፅ አይደለም አለ።
ታቦተ ጽዮን አለች የለችም በሚል አክሊለ እንግዲህ ምንድነው ተንጠልጥሎ የቀረ ርዕስ አለ፣ ቋንጣ ሆኗል። ያ ቋንጣ ያደረግከውን ርዕስ ሸምጥጬ ብለው ወይም ሸምጥጠ ብለው እኮ ነው የምልህ አላለም።
ስማ፣ የዛ ቀን እኔ ከስር ነበር።
በጣም ነው ቋንጣ የናፈቀው።
እንዴ ሸምጥጠ ብላው ወይ ሸምጥጬ ብላው አለቤዛ ለህዝቡ ተጠብሶ ይቅረብ እኮ እያልኩ ነው።
አይሰለቻቸውም። በቅዱስ ሚካኤል ስም እኔ አንዳንድ ክርስቲያን ወንድመቶች ትንሽ ያወዛግባሉ። እንትናቸው ራሱ የሆነ ነገር ሊለጠፉብህ ይሞክራሉ። እናንተ አሁን የተጀመረች ፈሊጥ አለች፣ ግብፅ ይሄዳሉ እነሱ ምናምን እና ምንም ችግር የለም፣ ምንም ችግር የለም።
ብንሄድስ እኮ
ግብፅ መሄድ ምንም ጣጣ የለውም። ግን እኔ እዛ እንደውም ቴሌግራም ላይም ጽፌው ነበረ። እኔ አሁንም ልድገመው። ምንድነው፣ ግብፅ ሄዶ ማስቀደስ ምናምን ይቻላል። ያው ሄዶ የግብፅ ወንድሞቻችንን ማየት፣ እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን ምንም ችግር የለውም፣ ይቻላል። በጣም ደስ ይላል። አልፎ አልፎ እኔም ብቅ እላለሁ እነሱ ጋር እና በጣም የተወደዱ ናቸው፣ ደስ ይላሉ። ጌታ ይርዳቸው። ግን ማለት አሁን እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው እየኖርኩ ያለሁት። ኢትዮጵያ ውስጥ እየኖርኩኝ ግን ሰዎች የሆነ ጠቅልለው ግን የኢትዮጵያን ትተው ግብፅ ሄዱ ቢባል ግን እኔ ደስ አይለኝም። ለምሳሌ እኔ personally ማለት ነው። እኔ አለማድረጌ ብቻ ሳይሆን ሌላ ሰው ራሱ እንዲያደርጉ አልፈልግም። እኔ ያው እኔ ስለፈለኩ ስላልፈለኩ የሚኖር ነገር ኖሮ ሳይሆን ግን ይሄ ስታስቡትም የሆነ ጤናማ አይደለማ። ለምሳሌ ግብፅ ሀገር ብትሄዱና ግብፅ ሀገር ሄዳችሁ ግብፃውያን ሰዎች ማለት ነው፣ ግብፃውያን ኦርቶዶክሶች የግብፅን ኦርቶዶክስ እየተዉ የኢትዮጵያ ኦርቶዶክስ ብቻ ጠቅልሎ ቢገቡ ለግብጾች ራሱ ደስ ይላል? ለግብፅ ቤተክርስቲያን ደስ ይላል? ይሄ ደስ አይልም። በግብፅ ላለችው ቤተክርስቲያን ደስ አይልም። እና የሆነ በአብያተ ክርስቲያናቱ መካከል ራሱ ደስ እንትን ጥሩ ግንኙነት እንዳይኖር ሊያደርገው ይችላል። ቀስ በቀስ እንደዚህ አይነት ነገር እና በቃ ከተሄደም አልፎ አልፎ እንደዚሁ ለመሳተፍ ምናምን ብቻ እንጂ ይሄ ለዛ እንትን ማለት ምናምን እንደዚህ አይነት ነገር ደስ አይልም። እንደዚህ የሚያስብ ሰው ራሱ ካለ ማለት ነው። ግን አንዳንዶች ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ፣ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ከጀመርን፣ ራሳችንን መከላከል ከጀመርን እግዚአብሔር ስለኛ መከላከሉን ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና
በጣም የሚገርም አገላለጽ ነው።
አዎ፣ አንድ መምህር ነው እንደዛ ያለኝ by the way። በቃ የሆነ ራሳችንን የምንከላከል ከሆነ ምን አልከኝ? መኩ? Okay፣ ድገመው። ኩሳ አዎ፣ ራሳችንን የምንከላከል ከሆነ በሰዎች ፊት ማለት ነው። በሰዎች ፊት ራሳችንን የምንከላከል ከሆነ እግዚአብሔር ስለኛ መከላከልን ሊያቆም ይችላል። ማለት በቃ okay እኔ ብቁ ነኝ ለራሴ ይከላከላል ብለን የምንነሳ ከሆነ፣ አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀህ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ። ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። ግን የእግዚአብሔርን ነገር ብቻ መናገር ላይ ትኩረት ባደረግን ቁጥር ግን እግዚአብሔር ደግሞ ለእኛ እሱ ነው የሚከላከልልን። እግዚአብሔር ይሆናል ጠበቃችንም፣ እግዚአብሔር ይሆናል እና የሚከላከልልን፣ የሚደግፈን፣ የሚያጸናን እሱ ይሆናል። So እንደዛ ነው ምናምን።
ስማ አኪ።
ወይ።
እንዲህ ሰው ግብፅ ይገርመዋል። እኔ ጭራሽ ከግሪክ ጋር ከ Eastern ኦች ጋር በታረቅን እያልኩ አይደል? እኔ Mount Athos ገዳምን ለማየት ምን ይገርማቸዋል?
Of course አስቡ ማየት ይቻላል። Actually አሁንም even አንድ ባንሆን ራሱ የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስቡ በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋል። እና አዎ፣ ኧረ በስመ አብ፣ አንድነትማ ሁሌም የሚናፈቅ ነገር ነው። ጌታ ይርዳን እንጂ አንድነት የሚናፈቅ ነው። ቤተክርስቲያን ውስጥ ያለው ንብረት አንተ ቆመህ ስትጸልይ እኮ አንተ የምትጸልየው ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ እያልክ፣ imagine፣ አምናለሁ በእምነት የእምነት መግለጫህን ነው by the way የምትጸልይ። የምናምነውን እንጸልያለን፣ የምንጸልየውን ደግሞ እናምነዋለን። እና ጸሎተ ሃይማኖት ላይ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ ስትል ምን እያልክ መሰለ? በግብፅም ባለችው አምናለሁ እያልክ ነው። By the way confess እኮ ታደርገዋለህ። ካልተረዳኸው ነው እንጂ አትረዳውም እንጂ አንዳንድ ሰዎች ወይ ካልተረዳችሁት እኔ እንጃ እንጂ በጸለይኩ ቁጥር እኮ ሁሌም ትጸልይ የለ የጸሎት ሃይማኖትን በጸለይኩ ቁጥር በግብፅም ቤተክርስቲያን፣ በኢትዮጵያ ብቻ አይደለም በግብፅም ጭምር አምናለሁ እያልክ እኮ ነው። አምናለሁ ትላለህ፣ ግን እምነትን ትክደዋለህ በምግባር። አንዳንዴ እንደዚህ አይነት ህብረት ስለተደረገ ብቻ ሆድ ይሸበራል፣ ትደነግጣለህ። እና እንደዛ እንትን አትበል። የግብፅ ከኢትዮጵያ በምንም አትበልጥም ማለት በሃይማኖት ጉዳይ በስልጣን ጉዳይ አትበልጥም። አለቀ። ስርዓታዊ ጉዳይ ላይ ኢትዮጵያ የራሷ የሆነ ስርዓት ይኖራታል፣ ከስርዓት አንጻር ማለት ነው። ግብፅ የራሷ ስርዓት አላት። የግብፅም ቆንጆ ነው፣ የኢትዮጵያም ጸዴ ነው። ስለዛ ሁሉም እንደ ስርዓቱ ይሄዳል፣ ከስርዓት አንጻር ማለት ነው። ከስርዓት አንጻር እንዲህ አይነት ነገሮች ይኖራሉ። ለምሳሌ ቅዳሴ እዚህም አለ እዛም አለ፣ ግን structure ኡ ሊለያይ ይችላል አይደለ? የቅዳሴው structure ምናምን ለምሳሌ እኛ ጋር አሃዱ ብሎ ይጀምራል እና የሆነ በጣም ደስ የሚል ነገር አለው ልል ነበረ እና of course አለው፣ ግን ያኛውም ደስ ይላል። አደላ እንዳትሉኝ ግን ነው ላደላ የሚችለው ቅዳሴው ምናምን everything ኡ በቃ ደስ ይላል። በጣም ጸዴ ነው። ያው የሚያስቀናን ነገር የቅዱስ ቁርባን ነገር ሊሆን ይችላል። እነሱ ጋር ሁሉም ስለሚቆርብ እኛ ጋር የቅዱስ ቁርባን ክብር በልባችን በጣም አለ፣ እነሱ ጋርም በጣም አለ። ጌታ በሚያውቀው በጣም አለ። በጣም ነው ቅዱስ ቁርባንን የሚያከብሩት። እነሱ ምናልባት መቁረባቸው ነው ሊያስቀናን የሚችለው፣ ለእኔ እኔንም ሊያስቀናኝ የሚችለው መንፈሳዊ ቀናት ማለት ነው እንጂ ከዛ ውጭ ግን ኧረ በስመ አብ የኢትዮጵያ ክርስቲያን በጣም ጽድት፣ ክርስቶስን እኔ በቃ የሆነ ከኛ የሚያስፈልገው አንዳንድ የሆነ ብጥብጥ የሚያደርግ አይነት ሰው ካያችሁ እኔንም ጨምሮ በጥባጭ ነገር ከሆንኩባችሁ እኔን አትስሙ። እኔ እንደውም ይሄንን መናገር እፈልጋለሁ። ምንድን ነው የሆነ አንዳንድ ሰው ለምሳሌ ዝም ብሎ እንደዚህ እነ እንትና መናፍቅ ናቸው ምናምን የሚባል ነገር ሊኖር ይችላል አይደለ? ችግር የለም። አሁን ለምሳሌ የሆነ ሰው አይ አክሊል ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እንደዚህ አይነት ነገር ስንሰማ ግን ከኛ ክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ አንዳንዴ። ምክንያቱም ያው እኔ ማለት በ real life አየሁት፣ ለምሳሌ አየ ነው ያው እንደነዚህ አይነት ሰዎች እንዳሉ ማለት ነው። እኔ አሁን ምስክር፣ ህያው ምስክር ነኝ እንዲህ ትላለህ ማለት በህይወት ያለው ምስክር ማለት ነው። እንደዚህ አይነት ሰዎች በጣም የማያውቁትን ምንም በማያውቁት ነገር እንደሚያውቁ መስለው ለሰዎች ስም በመለጠፍ ዝም ብለው እንደዚህ የሚናገሩ ሰዎች እንዳሉ አይቻለሁ። ለምሳሌ ብቻ ግን እንደዚህ አይነት ነገር ሲፈጠር ለምሳሌ አክሊልን ለምሳሌ እንዴ አክሊል እንደዚህ ይሆን እንዴ የሚል ሰው ካለ ምንድነው ማድረግ ያለበት? የሀገር የሚያስተምሩ መምህራን አሉ አይደለ? በጣም በርካታ መምህራን። እኔ ሲጀመር መምህርም አይደለም፣ ያው ታውቃላችሁ። እኛ እዚሁ ጋር ዝም ብለን መተን ከክርስቲያን ወንድም እህቶች ጋር ምናምን መማማር ምናምን በመንፈሳዊ ሕይወታችን እንዴት እንደግ ምናምን የሚለው ላይ ማውራት ምናምን የምንወድ አይነት ሰዎች ነን። እንደዚህ አይነት ጀማኒ ማለት በቃ ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የተወሰነ መማማር የተወሰነ መነጋገር ብቻ የሚፈልግ ማለት ነው እንጂ ከዛ ውጪ ማንም መምህር የለም እዚህ ውስጥ። እርግጥ ነው ዲያቆናት አሉ የተወሰኑ እዚህ ጋር ካሉት ውስጥ እናቱና መኩ። ከዛ ውጭ ግን ሁላችንም ይህ ነው ወመኔዎች ነን፣ ተመሳሳይ ነን ሁላችን። ምናልባት እዚህ የምትሰሙት ውስጥ ብዙ መምህራን ልትኖሩ ትችላላችሁ፣ ብዙ ዲያቆናት፣ ካህናት ልትኖሩ ትችላላችሁ። እናንተን አይመለከትም። ከእናንተ ውጭ ያላችሁ፣ ከነዚህ ውጭ ያላችሁ ግን ተመሳሳይ ነን። መጥቶ ከእናንተ ጋር ማውራት የሚወዱ አይነት ወንድሞች ብቻ ነን፣ መምህር እንኳን አይደለም። ስለዚህ አሁን አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አይ አክሊልን አልሰማም ቢል የሚቀርበት ነገር የለም። ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን ምናምን መስማት ስቀልድ ነው፣ አውቄ ነው ማለቴን፣ ግን ሁሉንም መስማት ክርስቶስን በጣም በርካታ መምህራን አሉ እንደምታውቁት በየቦታው የመጽሐፍ ቅዱስ ጥናት እየተባለ ማህበረ ቅዱሳን ላይ ይለቀቃል። መሰረታዊ ትምህርትም እየተባለ ምናምን በየቦታው ይሰጣል። በማህበረ ቅዱሳን ብቻ ሳይሆን በሌሎችም ማህበራትና በሌሎችም መምህራን የሚጽፏቸው መጽሐፍት አሉ። መምህራኑ የእነሱን መጽሐፍት እየገዙ ማንበብ ምናምን ይኸው ይህ ሁሉ አማራጭ አለ። ጭራሽ በቴሌቪዥን ሳይቀር አለ። በቲቪ ሳይቀር በየዩቲዩብ ቲክቶክ ላይ በጣም ሌሎች በጣም በርካታ መምህራን አሉ። ስለዛ ምን እናደርጋለን? እንደዚህ አይነት አማራጮችን መጠቀም አያችሁ፣ የሆነ ገና ለገና ልክ አክሊል እንደዚህ ይሁን እንዴ ሲባል ዝም ብሎ እንደዚህ መጥፋት ሳይሆን ከሚዲያ አክሊልን ብቻውን ትተውትና የሀገር መምህራን ስላሉ እነሱን መስማት፣ እነሱን መስማት። Okay። ግን እኔ እንደዚህ ስል ግን አክሊልን ያልኩት እንጂ ለምሳሌ አንድ ሰው ተነስቶ ዲያቆን ያረጋልን እንደዚህ ነው እንደዚህ ነው ብሎ ስለተናገረ ብቻ ዲያቆን ያረጋል እንደዚህ ሆነ እንዴ ብሎ እንድትሸሹ አይደለም። እንደዛ የሚል አንዳንድ ሰው ስላለ ማለት ነው። ዲያቆን ያረጋል እንደዚያ እንደዛ እንዳታረጉ። ዲያቆን ያረጋል ምናምን ስሙ፣ እነሱን በደንብ ስሙ። አሁን እንደዚህ አይነት ሚዲያ ላይ ያለነው አይነት ልጆች ስንሆን ግን እኛን እየተዋችሁ ሌሎች መምህራንን መስማት ምናምን ይቻላል። ከዛ ቀስ በቀስ ደግሞ የሆነ ሰዓት ላይ እየጠራላችሁ እየጠራላችሁ ስትመጡ ያው ግልጽ ስለሚሆን ማለት ነው። ከዛ ውጪ እንትን የለንም። በጣም ይቅርታ አወራሁባችሁ ጋዲያችን። ብዙ ጊዜ የምንከሰስበት ሌላ ነገር ስላለ ቲፎዚ የለንም።
ቲፎዞ ተከታይ ምናምን የሚባል አንፈልግም። ሲጀመር ማለት ተከታይ ቲፎዞ ምናምን የሚባል ነገር አንፈልግም፣ የለንምም። ከኛ ጋር የሚማሩ ሰዎችን እንደውም ቲፎዞ ምናምን በሚል ነገር እንድታሸማቁቁብን አንፈልግም። እና ቲፎዞ መንጋ ምናምን የሚሉ ቃላትን የምትጠቀሙ ሰዎች እረፉ። እኛ እንደዚህ ነገር የለንም። መሆንም
ኧረ ስማ፣ ኧረ መኪና ልታስገዙ ነው ሁላ እኮ ተብለናል እኮ አረብ ሀገር ያሉ እህቶችን።
አይ፣ አሚን ነው ወይ ትላለህ? አይ፣ እነዚህ አንዳንድ ሰው ችግር አለበት እኮ።
ኧረ በጌታ እኔ እኮ እንደው እሺ፣ ቀጥል ቀጥል።
እና ችግር አለባቸው መቤቴ። እና anyways የሆነ ምናምን እና እንደዛ ነው። ምንም ተከታይ የለንም። ሁልጊዜም ቢሆን እኛ ዋናው ዓላማችን አንድ ላይ ተሰብስበን እኛም እናንተ ምናምን ተሰባስበን ምናምን አንድ ላይ እየተማማርን ክርስቶስን መከተል፣ የቤተክርስቲያን ትምህርት መከተል፣ ቤተክርስቲያን ውስጥ መጽናት፣ ስለዛ ነው እንጂ የምናወራው እርስ በርስ እኔ እናንተን እየተከተልኩ እናንተ እኔን እየተከተላችሁ እንደዚህ መከታተል እርስ በርስ ነው። እንደዚህ ነገር የለም የለም። እና እንዳልኳችሁ አንፈልገውም ራሱ ይሄ እንደዚህ ዝም ብሎ መንጋ ቲፎዞ የሚለው በጣም አደገኛ ነው by the way ቃሉ። እና እንደዚህ አይነት እኛ አንፈልግም። በሌላው ላይም ስናይ ስለሚደብረን እንደዚህ በጭፍን የሚከተሉ አይነት ሰዎችን እኛም እንደዛ አንፈልግም። እኛ የምንፈልገው አብሮን የሚማማር፣ እየተማማረ በመንፈሳዊ ሕይወቱ ለማደግ የሚሞክር፣ ንስሐ ለመግባት የሚያስብና የሚገባ፣ ከዛ ደግሞ እንደዛ ያደረገ ደግሞ ወደ ቅዱስ ቁርባን ለመቅረብ የሚያስብ፣ በቤተ ክርስቲያኑ መጽናትን የሚያገኝ፣ በደንብ በአለት ላይ የተመሰረተ እንድንሄድ፣ በአለት ላይ እንድንመሰረት፣ ዝም ብለን ባለማወቅ ከቤተክርስቲያን ንቅል እያለን እንዳንወጣ፣ በዓለማዊነት ተውጠን እንዳንያዝ፣ okay፣ በዓለማዊነት ተውጠን የሆነ መንፈሳዊ ነገርን እግዚአብሔርን እንዳንረሳው፣ ጌታን እርሱም ክርስቶስ ኢየሱስን እንዳንረሳው፣ የክርስቶስ ፍቅር በልባችን እንዲያድግ እንዲኖር በደንብ እንዲበዛ፣ እግዚአብሔርን መውደድ እግዚአብሔርን መፍራት በልባችን እንዲበዛ በቃ እንደዚህ እየተገናኘን ማውራት እንጂ ቲፎዞ መንጋ ምናምን የሚባል ነገር ነው አይ እኛም አንፈልገውም። እና ከኛ ጋር የሚማማሩ የምርን በስነ ስርዓት የሚማማሩም ለእኛ ያላቸው ፍቅር እንጂ የመንጋ ነገር ዝም ብሎ እንደዚህ የቲፎዞ ነገር እንደዛ አይደለም። ፍቅር ግን ካላቸው እሰየው፣ አትውደዱን አይባልም። ከወደዳችሁን እሰየው፣ እኛም እንወዳችኋለን። እርስ በርስ ደግሞ ልንዋደድም የስ ይገባል። እና በመካከላችን ፍቅር አለ ማለት የቲፎዞነት ጉዳይም ደግሞ እንዳልሆነ ልብ ይሏል። ሰው እንደዛ ነው። በርቱልን ምናምን እናንተ ሰዎች። ከዛ ውጭ ያው ምንድን ነው አንዳንድ ሰው ሲናገር እንትን አትበሉ፣ በመጥፎ ነገር እንዳትመልሱ። እሺ፣ የሆነ እነዚህ እንዲህ እያሉ ምናምን ነገር ብሎ አሁን ስለኛ መጥፎ ነገር ሰው ሊናገር ይችላል። በመጥፎ እንዳትመልሱላቸው። በቃ ዝም ብሎ ማለት ወይ ጸጥ ማለት ምንም ነገር አለመመለስ፣ ወይ ስቆ ማለፍ። Okay፣ ስቆ ማለፍ ወይ ስቆ ማለፍ ወይ ዝም ማለት። ግን ቆይ ቆይ አንዴ ይቅርታ አድርጉልኝ። ምንድነው የእነሱን ነገር ምንም አትስሙ ደግሞ እንዳይመስል ማለት ነው። ትምህርታዊ ጉዳይ ላይ ተወርቶ ከአባቶች ማስረጃ የሚቀርብበት ነገር ካገኙ እገሌ የሚባል አባት እዚህ ቦታ ላይ እንዲህ ብሏል፣ እገሌ አባት እንደዚህ ብሏል፣ ስለዛ ቤተክርስቲያናችን በአባቶቻችን በኩል ያስተላለፈችልን ይህ ትምህርት ነው እያሉ የሚያቀርቡት ነገር ካለ እሱን please በደንብ አድርጋችሁ እዩ፣ ያስፈልጋል። ሌሎች normal እኛ እንደምንሰጠው አይነት ትምህርቶችን normal መሰረታዊ የክርስትና ትምህርት ምናምን፣ ሌሎችንም የመጽሐፍ ቅዱስ ጥናት ምናምን እሱ ላይም ደግሞ ሲያስተምሩ please ስሙ፣ ተማሩ። እሱ በጣም ጥሩ ነው። አሁን እኔ እየተቃወምኩ ያለሁት የትኛው ነው? እርስ በእርስ የሆነ ዝም ብሎ የሚያጣርስ የሚመስል ነገር ዝም ብሎ እየመዘዙ የሚመጡ ልጆች ስላሉ እሱ ሰዎችን እንዳያርቅብን፣ ልባቸውን ድክም እንዳያደርግባቸው ሰዎችን እሱን ነው እኔ የተቃወምኩት እንጂ ሌላ ነገር ላይ ምንም ችግር የለም። ሰው criticize አይደረግም፣ ይደረጋል። ለምሳሌ አክሊል አይሳሳትም እንደምታውቁት አይደል? አዎ፣ ይሳሳታል፣ ግልጽ ነው። እንኳን አክሊል ትልልቅ አባቶችም ይሳሳታሉ። አክሊል ደግሞ ጭራሽ የመሳሳት እድሉ በጣም ሰፊ ስለሆነ ሊሳሳት ስለሚችል ከተሳሳተ ምን ይደረጋል? ይታረማል፣ ይታረማል። ምንም አስበዋል አውርተው በኋላ ላይ ሲጠየቁ ከቤተ ክርስቲያን ካዝና እየመዘዙ ማሳየት ስላለባቸው ይጠነቀቃሉ፣ እንጠነቀቃለን። እና ጌታ ደግሞ እርሱን በዚህ ነገር ይርዳን። የእናንተ ጸሎትና የጌታ ምሕረት ነው የሚደግፈን እና እሱ በጸሎታችሁ አስቡ ምናምን። ከዛ ውጪ እንዳልኳችሁ የሆነ እንደዚህ ነገር በተነሳ ቁጥር please ልባችሁ አይረበሽብን። እናንተ ሰዎች እንደዚህ ነገር ልክ ሲፈጠር ቶሎ ብላችሁ ጥፍት አትበሉ። ጭቅጭቅ ምናምን ከተፈጠረ በተቻለን አቅም በእኛ በኩል ጸጥ ለማለት እንሞክራለን። ስለዛ እናንተም ጸጥ ብላችሁ ትማሯታላችሁ ማለት ነው። አጠፉም ምናምን እና እንደዚህ ነገር ያጋጥማል፣ ችግር የለም። አንዳንዴ እንደዚህ አይነት አለመግባባት ይኖራል። በሐዋርያት መካከልም የሃይማኖት ልዩነት ሳይሆን የአለመግባባት ነገር ይኖር ነበረ አልፎ አልፎ እና normal ነው። ፈታ በሉ ሆነ yeah።
ጥሩ ማጠቃለያ ነው broski፣ thank you፣ እናመሰግናለን ለሀሳቡ። ያው እንግዲህ የተባለውን ነገር ሰምታችኋል። እዚህ ላይ ምንም የምጨምረው ነገር የለም። ከቅድም ጀምሮ ሲነሱ የነበሩ ሀሳቦች ነበሩ። ያየናቸው የሰማናቸው ነገሮች አሉ። ሲጀመር ቤት ዛሬ መክፈት ፕላንም አልነበረኝም። ከቅድም ጀምሮ የነበራችሁ ክርስቲያን ወንድሞች እህቶች ታውቃላችሁ በምን ምክንያት እንደተከፈተም። ብቻ positive positive የሆነውን ነገር ያው ድንገት ምናምን ነገር ከአፋችን ክፉ ነገርም ወጥቶ ከሆነ እግዚአብሔር በሚያውቀው፣ ወጥቶም ከሆነ ክፉ ነገር ወጥቶም ከሆነ ይቅርታ፣ ወጥቷል ብዬ አላምንም። ሲንሸራሸር የነበረውም ሀሳብ ስለሆነ ማለት ነው። ስለዚህ እዛ ላይ ትኩረት እናድርግ። ሁሌም ሁሌም እንደምንናገረው guys፣ እንደምንናገረው ስንል ምንም authority ምናምን ኖሮን አይደለም። ከይቅርታ ጋር በሌላ መልኩ እንዳትረዱት አኬም እንደተናገረው። ግን ሁሌም ስል እዚህ live ላይ ያለ አይደል ቁጭ ብለን ስንማማር የትኛውም ነገር እንዲህ ነው እንዲህ ነው ሲባል ማስረጃ በቃ ሁሌ ይሄን መልመድ መቻል አለብን። ማስረጃ የማይቀርብበት ነገር እንዲሁ ዝም ብሎ የሆነ ሰው ከመሬት ተነስቶ የሚናገረው ነገር ከሆነ ማስረጃ መጠየቅ አለባችሁ። ማስረጃ የሚቀርብበት ነገር ከሆነ of course ያንን ነገር ትቀበሉና እናንተ ደግሞ refer ታደርጋላችሁ። Okay። ስለዚህ ኦርቶዶክሳዊ mindset ወይ ደግሞ ኦርቶዶክሳዊ እይታና ኦርቶዶክሳዊ መረዳት ሊኖረን ይገባል ነገሮች ላይ ይገባልና ከቅድም ጀምሮ የተነጋገርናቸው ነገሮች እንግዲህ ልባችሁ ውስጥ አኑሩት እና ልባችሁ አይሸበር የሚለው የመጨረሻ መልእክት ነው። መዝሙር እንግዲህ comment ኡን on እናደርግላችኋለን። አንድ ሁለት መዝሙር እንሰማለን። መዝሙር መክፈት የሚችል ሰው ካለ መዝሙር ይክፈት። Guest ላይ ካላችሁ ሰዎች።
አንደኛውን ዮኒ ዘምርልና ምን ችግር አለ?
ዮኒ የተሰራበት ቪዲዮ አይታላ?
የተረሳውን ነገር የተመጣ
አረ በጌታ ይከፈትልን እሱ አንዴ።
በጣም በጣም ይከፈት።
Guys የዝማሬ ውድድር አንዴ እሺ ላውራ፣ እሺ አንዴ ፓፓ፣ እሺ ላውራ።
አሁን መዝሙር ልከፍት ነው።
የዝማሬ ውድድር አመለጣችሁ። የዝማሬ ውድድር ነበረ ዛሬ ቀን ላይ በወንድማችን አማን ሻሎም እና በወንድማችን ዮናስ የልደታ መካከል የተደረገ የዝማሬ ውድድር ነው። ዝማሬ የሚለው በትምህርተ ጥቅስ
ጋዲ ቤቱን አትመራውም?
እንዴ ውድድራችሁ ይታይ እንጂ ማለት ሰው እንትን እኮ ነው ነጥብ የሚያዘው አሁን የተወሰነ ከሰውም ተሰብስቦ ነው እና ሰው አይቶት የራሱን ውሳኔ ቢያስተላልፍ አይሻልም ወንድማችን?
በጣም የሚያሳዝን ቤት ነው፣ ኃላፊ የሌለው ቤት።
ይከፈት ይከፈት፣ የምር አኬ ክፈተው። አረ የሚከፍት ሰው
ክፈት እስቲ። ሁለት ስልክ ያላችሁ ሰዎች እኔ ጋር አሁን okay፣ ቆይ እስቲ
አራት ቢኖረኝ አልከፍተውም።
ዮሐን ተባበረን እስኪ በእናትህ።
አለኝ አለኝ፣ ቆይ
አፖክሪፋ አላስደግፈችም።
ማን አለ?
አለው አለው።
አይ አለ ስለ አንተን አይደለም፣ አንተማ አለ ቪዲዮ አለው ይለኛል። እንዴ በእናትህ።
ቻርጅ ዘግቷል።
እኔ ፎቶ ተባበራቸዋለሁ። እንደዛ ይሆናል።
አይ በቃ እንግዲህ ቴሌግራም ላይ እንትን ማለት የሚችል ሰው ሌላ ስልክ ቆይስ አንዴ ቆይ፣ ስልክ 4% ነው ያለው። እስቲ ካልዘጋ አንዴ ልሞክር።
ኧረ በቃ መዝሙር ሰምተን ተኛ።
እኔ ላሳይ ነው። ቆይ።
መዝሙር ሰምተን ተኛ። ሰውም እንትን ሰሚ
እኮ ለመስማት ሁለት ስልክ ያስፈልጋል። ይሁን
ስማ ያቺ
ይኸው።
ወይ ዮኒ።
እንዴ በቪዲዮ አድርገዋል። በቪዲዮ።
ክፈታ። Thank you.
አረ ይሄ ህዝቡን አያንጽም። ኧረ እባክህ አንተ እይታ ነው። እሺ guys እንደ እይታ ይዩት።
ያው
ተኝቼ ድምጼ እየተቆራረጠ ነው አይደለም?
ድገመው። ኧረ
ኧረ ደገማ እንዴ! አጭር ናት። Mood ይዛል እንዴ?
ይደገም ይደገም ይደገም።
አኪ ግን አንዴ ቆይ አኬ።
ወይ።
ዮኒ ግን የሆነ ገዳይ መጥቶበት በአውራ ጣቱ እየሄደ ነው የሚመስለው እየዘመረ።
አንተ ኡፍ by the way የአማን እኮ የሆነ ሰዓት ላይ እኮ ነው እንደዚህ የሆነበት ድምፁ እንጂ እዚሁ ይሄን እየዘመረ ማለት ነው።
ስማ፣
Peace ነበረ፣ peace ነበር እኮ የሆነ ሰዓት ላይ እንዲህ ያልሆነበትም። ኧረ የዮኒ
ምን እንዳጋጠመው ግን አውቃል አማንን?
እ እ እ
አማንን ምን አጋጥሞት እንደሆነ ገብቶሃል አይደል? ጨዌውን ሲጀምር እኮ እዚህ ቪዲዮ ላይ ሰው share አድርጎልኝ ነበር፣ ስሜን ሳይጠቅስ ምናምን ነገር አለ አይደል? ቅዱስ ሚካኤል የሰራሁትን ቪዲዮ።
ኦ አዎ፣ እንደዛ እያለ ነበር። አዎ ትክክል። አዎ እዛ ቪዲዮ ላይ
እሱን ነቅፎ፣ አዎ እሱን ነቅፎ ጀምሮ እኮ ነው ቅዱስ ሚካኤል ጉሮሮ ላይ ነው የቆመበት ወንድሜ።
አሁን መጥቶ ይጠይቃል። እዛ ላይም ቅዱስ ሚካኤል እንዲያደርግልኛል አለና ማለት ነው። በምን አወቅ ቅዱስ ሚካኤል ያደርግልህ አድርግልህ በምን እርግጠኛ ሆንክ አለ። አሁንም ደግሞ በምን አወቅ ቅዱስ ሚካኤል እንደሆነ እንደዚህ ያደረገልኝ የሚለው።
ወይ መድኃኒዓለም እንደ ጉሮሮ
ማለት ነው። አይ እኔ ራሱ ገርሞኝ ነበር ማለት አንተ ያንን ነገር ቅዱስ ሚካኤል አደረገልኝ ስትል ጸልየህ ነበረ? ቅዱስ ሚካኤል እርዳኝ ምናምን አግዘኝ ምናምን ብለህ እንደዛ አይነት ነገር።
ሲጀመር ቪዲዮ ላይ እኮ በግልጽ ተናግሬያለሁ። እኔ ጆሮአቸው አይሰማ ይሁን በአማላጅነቱ እያልኩ እየተናገርኩ ቪዲዮ ላይ በግልጽ እግዚአብሔር አሁን ምን ያደርጋሉ መሰለህ አውቀው የእግዚአብሔርና ቅዱስ ሚካኤልን አላል በንጽጽር ጎን ለጎን አድርገው ብቻ anyways።
ግን አንተ እሱን ስታደርግ እንትን ብለህ ነበር እንዴ? ቅዱስ ሚካኤልን አግዘኝ እርዳኝ ምናምን ብለህ ነበር በዚህ ጉዳይ?
እንዴ of course፣ እንዴ ቪዲዮ ላይ ተናግሬ የለ እንዴ ፓፓ? እንዴ of course, of course።
ወይስ አላልክም?
እንዴ ይቺ ጭስ ምንድን ነው አንተ ወጣ አንተን ራሱ ኔትወርክ አትምጣብኝ በዚህ ጉዳይ ብያለሁ።
የኔ የተቋረጠው እንዴ?
አንተንም አቋረጠ። አያል የማይጠይቅ ጥያቄ እየጠየቀ ነው።
የአማኑስ ይሁን ዮኒ ምን ሆኖ ነው ጥያቄ ዋናው ነገር።
አይ፣ ዮኒ እንኳን ደክሞት ነው። ዮኒ ደክሞት ነው።
ተቋርጬ ነው የመጣሁት።
መታ ላኬ መታ ፓፓ።
ማን ነው ደክሞት ነው ያለ?
የቅዱስ ሚካኤል ላይ እንትን አግዘኝ ብለህ ጠይቀው ነበር እንዴ በጸሎት?
እንዴ?
የምር አንተ
አኪ ደህና ነህ?
የሆነ negative ነገር ሊያደርግ እንደሆነ እየገባኝ እኮ ነው። እኔ ጥያቄው ራሱ
እየተቀዳ
አይደለም ቅዱስ ሚካኤልን አይደለም። No, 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 no፣ አይ አይደለም። እሱ ካነሳው ጋር በተያያዘ ትንሽ ነገር ልልህ ነው ነበረ።
አይ ጠይቄያለሁ። Of course, of course።
አዎ እኮ አሁን አንተ ጠየክና ከዛን አገኘ አይደለም። እሱ እኮ ምን መሰለህ ሀሳቡ የሆነ ነገር ተከሰተ በህይወት ውስጥ እና ከቅዱስ ሚካኤል እንደሆነ በምን ታውቃለህ አይነት ነገር ነው ያለው። ስለዛ ይሄንኑ argument ይዘን ለምሳሌ እሱ አድርገህልኛል ምናምን ጌታ ብለን ነው የምንዘምረው አለ። ከዛን የሆነ ነገር ጌታ ይህን ነገር አደረገልኝ ይላል ማለት ነው አይደል? አንተ ሚካኤል ትላለህ፣ እሱ ጌታ ይላል ለማለት ነው እሱ ያሰበው። ጌታ እንዳደረገለት በምን አወቀ ብለን ብንጠይቅ ምንድን ነው መልሱ? እንዴ ጌታን ጠይቄው ታዲያ ማን ያደርገኝ ማለት by chance እንዳልሆነ በምን ያውቃል? ለምሳሌ ለእሱም ለሆነ ለሙስሊም ወንድምም ተመሳሳይ ነገር የሆነ ነገር ቢያገኙ okay፣ አይ እኔ ጌታን ጠይቄው እሱን ጌታን ያደረገልኝ ብሎ ነው የሚያምነው። By chance አይልም መቼስ፣ ወይም አላህ አይልም ያንን ያደረገለት ለምን ጌታን ነው የጠየኩት ብሎ ነው ሊያቀርብ የሚችለው። አንተም አሁን በጸሎት ውስጥ ቅዱስ ሚካኤልን አሳስበኸዋል። ስለዛ by chance ሊሆን አይችልም፣ ሌላ ሊሆን አይችልም እና በቅዱስ ሚካኤል አማላጅነት ምናምን ይህ ነገር ሊፈጸም ይችላል እና እንትን ማለቱ ነው ያስገረመኝ። ለማንኛውም
ጉሮሮውን አሰማውም እንዴ አስባለው እኮ።
አይ
ስማ አኬ፣ እኔ እንደውም የመሰለኝ እንዴ ጭራሽ ቅዱስ ሚካኤል ለአምላኬ ልዘምር ብሎት ነው መሰለኝ ጉሮሮ ላይ።
አይ ጸልይ ጸልይ ነበር by the way። ኧረ ቆይ አንዴ እንድገማት ሄሉ፣ ቆይ አንዴ እንዴ እቺ መደገም
ቀጥይ ሄሉ፣
ትቀጥል ትቀጥል።
ሄሉ ቀጥይ።
ቀልደኛ።
አንተ ኧረ በቃ በእናትህ።
ቀልደኛ እና እዚህ ቦታ ላይ አሪፍ ነበር። እንደውም የእሱን ዋናውን ባስገባለህ እኮ አትነጻጸሩም ጭራሽ። እንዴ እኔ አማን ጭራሽ የሚዘምር አይመስለኝም ነበር። እና ሌላው part ከዚችኛው part ውጭ አሪፍ ነበር ይዘምር፣ እውነቱን ለመናገር ማለት ነው።
እኔስ ዋናውን ሰምተኸዋል?
የአንተ ምን ከጎን የሆነ ስታደንቁረኝ አልነበር እንዴ? ቤተክርስቲያኑን ለቅቄ ልወጣ ምን ቀረኝ የዛን ቀን? አንተ ሞት የሚያስመኝ ድምፅ ይዘህ ቆይ አንዴ።
ስንት መርጌታ ያፈራች ቤተክርስቲያን ወይኔ።
አልሰማም እንዴ? ያንን ድምፅ ሲያወጣ ዮኒ ምን ቢለው ጥሩ ነው? ከታች ያለው commenter ኡ ዮኒ ማለት ነው። ከገባህበት ከትልቅ የጥፋት ጎዳና ተመለስ አላለውም? አደገኛ የጥፋት መንገድ ላይ
እንደ ምንፍቅና ይወሰዳል።
አራዊ አንተ ያማል። እሺ እንስማት። ቆይ።
አድርገህልኛልና።
አንተ በጣም editing ትችላለህ። የኔ ድምፅ ነው። በጣም ትችላለህ editing።
አልችል ሲል የኔ ድምፅ አይደለም አለ።
የኔ አይደለም guys፣ editing ተደርጎ ነው።
ዮኒ፣ አምስት ገጀራ የያዙ ሰዎች ከኋላ ይታዩኛል። ይህን ድምፅ ስታወጣ በጣም ከባድ ነው።
ኧረ በስመ አብ።
ኧረ አፖክሪፋ አስደግፋ ነው።
ዮኒ የዛን ቀን እኮ አይ በጣም ዘምራ ነበር፣ ግን እውነት በጣም ዘምራ ነበር፣ ደክሟት ነበር ዮኒ የዛን ቀን አይደል?
ኧረ በለው።
ኧረ ማን ነበረ እንትን ብሎ የሰራበት?
የፈለገ ቢደክም እንደዚህ አይነት
ዞር ነበር እንጂ ቀኑን ሙሉ ራሱ።
እየዘመርክ ጽጌ የምትባል chick እንደከዳች ትዝ ሲል ነው ያንተ አንዱ ሲሰራ።
በድምፁ ነው እንደ እየሄደ ነበረው።
ጽጌ ላይ ስለነበረ እኮ ነው ተፈጸመ ጽጌ የሚለው ላይ ነበር። ይሄ
እኮ ጽጌሃ የሚለው አይደለ ድምፁ የተቀየረ?
ጥላ ሄደችው ጥላ ሄደችው ጽጌ የምትባለዋ ሚስት ስትል።
ጽጌ የምትባል chick
ዮናስ አማንን ውጦት ይላል ከስር።
ወይ መድኃኒዓለም።
ኧረ ኃይሉን ከፍ አድርጉልኝ።
አረ የሆነ ቪዲዮ እያየሁ ነበር። እስቲ እሱን ልታሳየን ነው? ቀጥይ መሰለኝ። አዎ ቀጥይ ልዬ።
I think ፓትርያርኩን አክሊለ ማለት ነው። እና አክሊለ ብይ ሲጫወት እኔ ኦርቶዶክስ ቤተክርስቲያን ስቀድስ ነበር። ገልጾ ነው ያወቃው። ያቺን አክሊለ ብቻ ነው እዚህ ማለት ያው ፀጉሩን ወደታች ወደታች እያሸት እና አኬ አምቧቸውን ጠጥተው ጺሙን ፊት ለፊት ላይ ቁጭ ብሎ ወደታች ወደታች እየላገው ምንም
ሰው የሚሳደቡ ሰዎች አሉ። Wish እነሱ ባይሳደቡ፣ እነሱ ስለሚሳደቡ ደግሞ እኛ አንሰድባቸው። ጌታ ግን እንዲጠራቸው ግን ወደ እግዚአብሔር ግን እንጸልያለን።
ቪዲዮ ላይ አክሊለ ተናግሯል። ለቤተ ክርስቲያን አዋልድ መጽሐፍ አጥር ቅጥሮቿ ናቸው አሉ። ዲያቆኑ መምህሩ ከነ አክሊለ በላይ የሚታወቁት፣ ከነ ልደተ ቃል፣ ከነ ጋዲሳ፣ ከሌሎቹም በላይ የሚታወቁት።
ፕሮቴስታንት ሆነ ክርስትና ላይ በትምህርት አይታሰብም። አይ ጭራሽ አያዋጣም። ፕሮቴስታንት ሆነ ክርስትናን
ኧረ በቅዱስ
የክርስትናን አስተምህሮ መተቸት ይከባድ ነው። አትችሉም። እኔ ይህንን አይቻልም። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮን የክርስትናን አስተምህሮ መተቸት እንዲቀላል አይደለም።
እዚህ ገድላት ድርሳናት ስለ ነገረ ድነት ያወራሉ። ትምህርተ ስላሴን ያቃልላሉ። ወንድሞች እናቶች፣ ከአምስቱ አዕማደ ምስጢር ከሚባሉት ውስጥ እንግዲህ አንዱ ትምህርተ ስላሴ ነው። ሚስጥረ ስጋዌን ይቃወማሉ። ሚስጥረ ጥምቀትን ያስክዳሉ። ገድላት ድርሳናት ሚስጥረ ቁርባንን ያቃልላሉ። ገድላት ድርሳናት አምስቱ አዕማደ ምስጢርን ከትንሣኤ ሙታን ጨምሮ በሙሉ ይሳደባሉ።
መጽሐፍ ቅዱስ ላይ የጌታ እራት በጥምቀት አንግባባም። መጽሐፍ ቅዱስ ላይ ጥምቀት በኢየሱስ ክርስቶስ ባህሪ አንግባባም። በኢየሱስ ክርስቶስ ምልጃ አንግባባም። አለ በመጽሐፍ ቅዱስ ብዙ የምናወራው ገድላትን ትተን ማለት ነው። አሁን ገድላትን አንቀበልም ቢሉ ይኸውልህ፣ ገድላትን ኦርቶዶክሶች ገድላትን አንቀበልም በቃ።
ተቋርጧል። Okay sis፣ ኧረ በጌታ ስም sis ካለን አግባ ትላለህ አንተ።
አኬ ብይ ሲጫወት
ኤርሚያስ እኮ
እኔ ዲያቆን ነበርኩ አላና ይመቸው።
ግን አንተ support አድርገዋል። የድናሞ ልጅ ነኝ ብለህ የሆነ ጊዜ group ላይ የለቀቀውን ፎቶ አረጋገጠልህ።
ተመስገን አንተ ከሺባ ተርታ ወጣኝ ይሳንሃል ትላለህ። አይ ግን በቃ ኤርሚያስ የሚናገራቸው ንግግሮች በጌታ ስም አንተ ሰምተዋል ምን እንዳለኝ? ይህ ፀጉሬን ተያይዙታል። አንተ እኔ ፀጉሬ ላይ እንደሱ
አምቧውን እየጠጣ ጥሬ ስጋ እንደምትወዱ ደግሞ ሰምቷል።
ኧረ ስማ፣ እንደ ላምጡት አስር ያችን ፀጉሩን ወደታች ወደታች ይላታል አላለኝም? አረ በጌታ ይደብራል። እማዬ፣ አረ ኤርሚ እንዴ!
ፓትርያርኩ አክሊሉ።
ጀለስ roast ሲያደርግ ለነገ አያውቅም።
ፓትርያርኩ አክሊል አለ።
ኧረ ነቆራ፣
ያቺን ጸጉሩን እንደ ላምጡት ወደ ታች ወደ ታች ይላታል። ኧረ
ኧረ ነቆራ።
አልሰማም እንደ ያን ሲያዶን ሲያቀብጠኝ እኔ ዘሌዋዊ ያለ የሆነ ነገር ተናግሬ አክሊለ ብሉይ ኪዳን ላይ የተናገርከውን ሰምቻለሁ፣ የጌታዬን ቃል አብኩተኸዋል። ያቦካኸውን ጭቃ ወይ ፊቴ ላይ መረገው ወይ ፊቴ ላይ ለመረገው አላለኝ።
ትለጥፈዋለህ።
የገጠር ቋንቋ fluently የሚያወራ ሰው እኮ።
እንዴ እኔ ቆይ የት ነው ያለው ይሄ ነገር? ናዝሬት ነው ኒውዚላንድ ነው ያለው ሰውየው? እንዴ
ኧረ በጌታ ስም አይ ይመቸው ይመቸው።
አይ ቀለሜ።
ፊት ላይ ለመድረገው።
አኪ የጺሟን ጭዌ ግን እኔም አልፈታም የተወሰነ ጊዜ።
ጺሜን እኮ አይደለም አንተ፣ ጺሜንማ ቢሆን ጥሩ ነበረ። ጺሜን እኮ አይደለም ጸጉሬን እኮ ነው ከላይ ያለችዋን ያችን
ያቺ ራሱን
ኧረ ላሽ።
የሳሳችውን ጸጉሬን እኮ ነው።
በግድ ወደታችን እንደላምጡት ይጎትታል።
ያማል እንደ ጺሜንማ ቢሆን
ታስወጣትን ቦታ ነው አይደል?
እንደ ያማል እና
ጫፏ ረዝማበት እኮ ነው።
እመቤቴን ጸጉሬን እየተቆረጥኩኝ ጫፍ ላይ አይቻት ማለት ነው። መሀል ላይ እሱ ትዝ አላለኝም የላምጡት ምናምን ያለኝ።
የቋንጣውስ ፓፓ?
እሷማ በጣም በቃ ያበደች እንዴ! እሱም እውነቱን ነው። እሱም እኮ እውነት አሁን እኮ እሱ ላይ እኮ ነጥብ አለው። 4 ዓመት ሙሉ ጠየቀ። እሱ ምን ያደርግ አይሆንም ሲባል እሱም አይሰማም፣ ደግሞ ችግር አለበት። ታቦተ ጽዮን አለች የለችም በሚል አክሊለ እንግዲህ ምንድነው ተንጠልጥሎ የቀረ ርዕስ አለ፣ ቋንጣ ሆኗል። ያ ቋንጣ ያደረግከውን ርዕስ ሸምጥጬ ብለው ወይም ሸምጥጠ ብለው እኮ ነው የምልህ አላለም።
ስማ የዛ ቀን እኔ ከስር ነበርኩ።
በጣም ነው እንደ ቋንጣ የናፈቀው።
እንደ ሸምጥጠ ብላው ወይ ሸምጥጬ ብላው አለቤዛ ለህዝቡ ተጠብሶ ይቅረብ እኮ እያልኩ ነው።
ኧረ በጌታ።
ኧረ ቀለሜ።
ከታች ወተት አለ ወይ?
ኧረ ይመቸው ይመቸው።
ኧረ መኩ ደግሞ ሌሊት ለ6:25 ጉዳይ እኮ በቃ ዲያቆን አይደለ እንዴ? ነገ ዓርብ እኮ ነው። ምንድን ነው ወተት ምናምን የምትለን በዚህ ማለት?
ዞሮባ በኩል ጸጉሩ
እንዴ?
ወተት አለ ወይ ይላል።
እፍ፣ ኤርሚ ይችላል የሚል comment እያየሁ ነበር እና ወሬ ይችላል። አዎ ልክ ነው። እሺ።
ጭዌ ላይ አንደኛ ነው ማለት ነው። ይመቸው። ቢመጣና ብንጋብዘው አንድ ቀን እንደውም ከትምህርት ተማምረን ከጨረስን በኋላ ቢመጣ ደስ ይለኛል።
ወሬ አንደኛ።
የምር።
ቋንጣውን ልጋብዘው ነው የምር።
የምር አብሮን ትንሽ ቢቦልት።
እሺ መዝሙር ሰማን እንዴ? አልሰማንማ።
ኧረ ሰማን ሁለት መዝሙር የዮኒን እና የአማንን ምን ሆነሃል?
አንተ ደግሞ ኧረ ነቆራ፣ ኧረ ፓፓ ተው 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 ትላለህ። እሺ መዝሙር መክፈት የሚችል ሰው ካለ መዝሙር guys።
ልክፈትልህ? ይሄንማ
ክፈት ትንሽ።